እንቀጥል።
አዎ እንቀጥል። እሺ፣ ቀጣይ ጥያቄ እኔ ነው የሚሆነው። ኢትዮጵያ ትልልቅ ክብር ያላቸው ሃይማኖቶች ያሉባት ሀገር ናት።
እውነት ነው።
ያው ከነዚህም ውስጥ ኦርቶዶክስ፣ እስልምና፣ ካቶሊክ፣ የወንጌል አማኞች ይጠቀሳሉ።
እውነት ነው።
እና የኪነ ጥበብ ባለሙያውም የዚሁ የማህበረሰብ ክፋይ ነው አይደል እንዴ? ስለዚህ የኪነ ጥበብ ባለሙያውም እንዲሁ አማኝ ነው።
እውነት ነው።
ስለዚህ እንዴት ነው ከእንደዚህ አይነት መጋለጥ፣ ቅድም የጠቀስካቸው ነጥቦችም ስላሉ ነው። አዎ። እንዴት ነው ራሱን መጠበቅ የሚችለው?
እኔ እዚህ ላይ አንድ ጥያቄ ብጨምር ደስ ይለኛል አብዬ። አሁን የ social media platform እየበዛ ነው። አሁን ደግሞ ቲክቶክ የሚባል አለ፣ ኢንስታግራም የሚባል ነገር አለ እና እንዴት ነው ልንጠቀምባቸው የሚገባ? በተለይ አርቲስቱ ከልብስ፣ ከዲዛይን፣ ከምልክቶች አንጻር፣ ከንግግሮች አንጻር እንዴት ራሱን control ሊያደርግ፣ ሳያቅም ሊያደርገው ስለሚችል፣ ሊጠለፍ ስለሚችል ይህንንም አብረህ ብታየው ደስ ይለኛል።
እውነት ነው። ሜላቲ፣ አንቺ ወጣት ነሽ፣ እድሜሽ 20ዎችን ውስጥ ነው አይደል? በአንቺ ጊዜ ላይ ያሉ በጣም በርካታ ወጣቶች እየተጠለፉ ያሉበት ጊዜ ነው። አሁን የምታስተውያቸው ነገሮች አሉ አይደል? በየትምህርት ቤቱም በየቦታውም ሁሉ የነሱ ትውልድ አደጋ ላይ ያለ ትውልድ ነው። አብዛኛዎቹ በይሄ አሁን በምንለው social platform በጣም control ለመሆን ቅርብ ናቸው። ምክንያቱም ለዲጂታል ዓለም ቅርብ ናቸው። እንደገና ደግሞ ለሚለዋወጡ ፈጣን ለሆኑ ለውጦችም በጣም ቅርብ ናቸው። የቆየው ማህበረሰብ ነገሮችን realize አድርጎ ቆይ እስቲ ቆም ብዬ ላስብበት በሚለው ጊዜ ፈንታ ስለሚሰጥ ላለመጠለፍ ትንሽ የተሻለ ኃይል አለ። አዲሱን ትውልድ ግን በፍጥነት መቆጣጠር የሚችሉበት ትልቁ ዲጂታል የሆነው ዓለም እንዳልከው ብዙ platform ኦች ይዞ እየመጣ ነው። እነዚህ ነገሮች ላይ ሰው ቀላል ሊመስለው ይችላል። ለምሳሌ በምልክቶች፣ ቀላል በሚመስሉ ምልክቶች፣ ቀላል በሚመስሉ ሎጎ አርማዎች ምንም አያሰላስሉትም። እነዛን አርማዎች ልጆች ለብሰውት እናያለን። የሆነ ነገር ተነቅሰውት እንደገና ደግሞ ተጠቅመውትም እናያለን። በምልክትም ሲጠቀሙት እናያለን። ምን ችግር አለው የሚል አይነትም ነገር አብሮበት ይመጣል። እውቀቱ ካለማግኘት የተነሳ ነው። እነዚህ ምልክቶች የሚባሉት ነገሮች ለምሳሌ በ social platform ኦች በጣም የሚለቀቁት ሰዎች እንዲጠቀሟቸው የሚያደርጓቸው ነገሮች ማለት እምነትህን ያንን እምነት በማወቅም ባለማወቅም ለመቀበልህ ማረጋገጫ ማህተሞች ናቸው። ምክንያት ለምሳሌ አሁን አንድ ሰው በክርስትና እምነት መስቀል፣ በእስልምና የ crescent ጨረቃ የሚታወቁ ናቸው አይደል? ለምሳሌ እስልምና እምነት ተከታይ ከሆነ ያችን ጨረቃና ኮከብ በዛ መልኩ አርማ ሲያደርግ የእስልምና እምነት ተከታይ ነው። ምክንያቱም በነቢዩ ሙሐመድ አስተምሮት ውስጥ ያሉትን የቅዱስ ቁርአን አስተምሮቶችን በጠቅላላ የተቀበለ በዛ ውስጥ የሚኖር ማለት ነው። ያን ለመቀበሉ ግን ማህተቡ ምልክቶች ናቸው ማለት ነው። በክርስትና ደግሞ የጌታችን ኢየሱስ ክርስቶስ የተሰቀለበት መስቀሉ ምልክት ነው። እርግጥ ነው ሁለት አይነት መስቀል እንዳለ እናውቃለን። አንደኛው የጌታችን የኢየሱስ ክርስቶስ የተሰቀለበት፣ አብዛኛው የኪነ ጥበብ ሰዎች ደግሞ ተነቅሰውት የምናየው መስቀል አለ። እሱ መስቀል ነው ብለህ ነው የምታስበው፣ ግን መስቀል አይደለም። እሱ በክርስቶስ በስተግራ በኩል የተሰቀለው የጸረ ክርስቶሳዊ የሆነው ክርስቶስን የተቃወመው፣ በቀኝ በኩል የተሰቀለው ደግሞ ፈያታዊ ዘየማን የሚባለው እሱ አማኝ የሆነ ክርስቶስን ያመነው፣ በስተግራ በኩል ደግሞ እስቲ አንተ እውነትም አምላክ ከሆንክ ራስህንም እኛንም አድን ብሎ የካደው። ስለዚህ መስቀል ብለን ስንል በሙዚቃው ኢንዱስትሪ ላይ፣ በፍትወት ፊልሞች ላይ፣ በግብረ ሰዶም አጠቃላይ ፕሮጀክቶች ላይ መስቀልም አድርገው ሲያዩ ታያለህ። እሱን አድርገውታል ማለት ይሄኛው መስቀል የክርስቶስ እውነተኛው መስቀል ነው ማለት አይደለም። ምክንያቱም ሰዎች መታወቅ አለበት። ያኛው የተጠለፈ አለ ምልክቱ ራሱ ሰው በመስቀል መስቀል ኃይልነ፣ መስቀል ቤዛነ
ተብሎ መስቀል መድኃኒት
መድኃኒት አዎ ብሎ ሲል አንድ ሰው ኃይሌ መስቀል ኃይል አለው ብሎ ያመነበትን ኃይል በዛኛው በራፕ በምናምን ውስጥ ሆኖ የሚጠቀመው መስቀል ውስጥ የለም። እሱ ውስጥ ያለው ኃይል ከሌለው የክርስቶስ መስቀል አይደለም ማለት ነው። ስለዚህ ምን ማለት ምልክት ነው አይሴ። ስለዚህ ለዛኛው ዓለም እሱን በሁለት መልኩ ይጠቀሙታል። አንድ የቁልቁሊት ሰቅሎትና የቁልቁሊት መስቀል ያደርጉታል። አይተን እንደሆነ ማለት ነው። በተለይ በ66 ማህበረሰብ ውስጥ የሚታወቀው አንዱ መስቀል የቁልቁሊት የሚሰቅሉት ነው። እሱ ማለት ጴጥሮስ እንደ ጌታዬ እንደ ክርስቶስ አልሰቀልም፣ ስለዚህ የቁልቁሊት ስቀሉኝ ባለበት በሮማ አደባባይ ላይ የተሰቀለበት ምልክት ነው። እሱን ለመቃወም antichrist ጸረ ክርስትና ወይም ጸረ ክርስቶሳዊ የሆነ ንቅናቄ የጀመሩበት ምልክት አድርገው ይጠቀማሉ። ስለዚህ ምልክቶች sense የላቸውም ወይም ምልክቶች ምን ማለት ምንም ችግር የለም ብለን ምናስብ ከሆነ በክርስትናም መስቀል ምንም አያደርግልንም ልንል ነው ማለት ነው። ስለዚህ አያስኬድም። ያ ከሆነ በእነዚህ መልኮች የሚደረጉ ማናቸውም ምልክቶች፣ በ social platform በማህበረሰቡ ላይ የሚደረጉ ማናቸውም ነገሮች፣ ቅድም እንዳልነው የጥበቡ ዓለም አማኝ ከተባለው ማህበረሰብ ኢትዮጵያዊ ከሆነ፣ አማኝ ማለታችን አምላክ ሰማይና ምድር የዘረጋው እግዚአብሔርን እናምናለን የሚል ነው የኢትዮጵያ ማህበረሰብ። ስለዚህ በዚህ ማህበረሰብ ውስጥ ያለ እስከሆነ ድረስ የጥበቡ ዓለም የሚደረጉ ማናቸውም ነገሮች suspicious ሆኖ ተጠራጥሮ፣ yes ዘፋኝ ሊሆን ይችላል፣ yes የገጣሚ ሊሆን ይችላል፣ yes የድራማ የፊልም ሰው ሊሆን ይችላል። ነገር ግን በፊልም ውስጥም በድራማ ውስጥም በስነ ጽሁፍ ውስጥም በኪነ ጥበብ ውስጥም የሚገቡ ማናቸውም ምልክቶች፣ ማናቸውም አስተሳሰቦች፣ ማናቸውም thoughts እና እነዚህ ideology ዎችን በጠቅላላ በጥንቃቄ መፈተሽ ካልፈተሸ በቀር ጥበቡን አሳልፎ ለመናፍስቱ ዓለም እየሰጠ ከሆነ በስጋም በመንፈስም ይጠየቃል። ያንን በማወቅ እንዴት ልወቅ ካለ ደግሞ በጣም ብዙ የነቁ አስተምህሮቶች አሉ። አሁን እኛ እያስተማርን ለምሳሌ የኔ አስተምህሮት አንዱ እሱ ላይ መሰረት ስለሚያደርግ ተመሳሳይ ብዙ አስተምህሮቶች አሉ። ጎበዝ ለኢትዮጵያውያን ኢትዮጵያን ለማትረፍ እየነቁ ያሉ ብዙ ሰዎች አሉ። ትምህርቶቹን መከታተልና ማወቅ ኪነ ጥበቡ እንዳይበላሽ ያስችለናል ማለት ነው።
እውነት ነው። በነገራችን ላይ ውድ የአውራምባ ቤተሰቦች፣ አብይ ይልማ መጽሐፍቶችንም በዚህ አሁን በምናወራው ርዕሰ ጉዳይ ላይ ለእናንተ አድርሰዋል። የመጀመሪያው የአእምሮ ማሳጅ መጽሐፍ አልፈራም የሚል ነው። ሁለተኛው ጸረ 666 ቁጥር 1 ነው። ሶስተኛው የፊታችን ቅዳሜ በታላቁ የኢትዮጵያ ብሔራዊ ቲያትር ከጠዋቱ 3 ሰዓት ጀምሮ ለምርቃት የሚበቃው ጸረ 666 ቁጥር 2 ነው። ትኬቶች በመሸጥ ላይ ይገኛሉ። ኤዞፕ ፒያሳ መጽሐፍት መደብር፣ ጃፋር ሜክሲኮ፣ 4 ኪሎ ቅድስት ስላሴ ህንፃ የእኛ ስቱዲዮ ያለበት፣ እንዲሁ ብርሃን መጽሐፍ መደብር፣ ገርጂ ታክሲ ተራ እውቀትን ፍለጋ የመጽሐፍ መደብር፣ ለገሃር ሪፍት ቫሊ የመጽሐፍት የሪፍት ቫሊ የሚገኝበት ህንፃ ላይ የሚገኝ መጽሐፍ መደብር ላይ ትኬቶቹ ይገኛሉ። እባካችሁ እነዚህን መጽሐፍቶች ገዝታችሁ ልጆቻቸውን ታደጉ፣ ትውልድን ታደጉ። ዛሬ ከጉዳዩ የምንሸሽበት ሳይሆን ቀረብ ብለን የምንወያይበት፣ በድፍረት ጥያቄ የምናነሳበት፣ ለመፍትሄ የምንያያዝበት ነው። እንዲያውም በዚህ ሰሞን እንደው በድፍረት መናገር የምፈልገው ይሄ ማህበር የተለያዩ assignment ኦች ለኢትዮጵያውያን ሰጥቷል። የዘር፣ የቋንቋ፣ የሃይማኖት ልዩነት assignment ኦች። ስለዚህ መንቃት አለብን። ወዴት እየሄድን ነው? አንዳንዱ ዘፈን አይተሃል፣ በለው ቁረጠው፣ ሂድ እንግዲህ አይዞ በርታ ወገኔ፣ ምን ተጋደል የሚል ይሄ ምንጩ መታወቅ አለበት። ከየት ነው? ምንድን ነው? ወዴት ነው እየሄድን ያለ? ረጋ ብለን የኪነ ጥበብ ባለሙያዎች በተለይ ተጽዕኖ መፍጠር እንችላለን የምንል ሰዎች ለጉዳዩ ትኩረት ሰርተን ደግሞ ንባባችንን መጨመር አለብን። ዝም ብለን ቁጭ ብለን ብናወራ ዋጋ የለውም። ምንድን ነው ዓለም ወዴት እየሄደ ነው? እሱ ቴክኖሎጂውን ለማወቅ ትንሽ ጥረት ማድረግ አለብን። የቋንቋ ችሎታችንን የሚናገሩትን ለመስማት ያስፈልጋል እና መጽሐፍትን ማንበብ ያስፈልጋል። በዚህ ርዕሰ ጉዳይ ላይ አሁንም ውይይታችን ይቀጥላል። ሰዓቱ እንዴት እንደሚሮጥ idea የላቸው። እኛ ግን እንሮጣለን፣ ግድ የለም እንሮጣለን።
30 ደቂቃ አለፈ።
አሁን አሁን አብይ አንዳንድ ቅርጻ ቅርጾች በከተማችን አዲስ አበባ በድፍረት እየቆሙ ይገኛል። አንተም በተለይ ሳድስ በተሰኘው የሬዲዮ ፕሮግራምህና እንዲሁም በዩቲዩብ ሳድስ ቴሌቪዥን ላይ ጉዳዩን በድፍረት አንስተህ ውይይት እንዲደረግ ከዚያም አልፎ የከተማ አስተዳደሩ እንዲያስፈርስ petition እስከ ማስፈረምና ጉዳዩን ለከተማ አስተዳደሩ እስከ ማሳወቅ ደርሰሃል። በዚህ ቡድን የሚሰሩ እንዲህ ያሉ ቅርጻ ቅርጾች አንዳንድ ሰዎች art ናቸው ብለው ይቀበሏቸዋል። እኛ መች art አይደሉም አልን? ምንድን ነው ሊሉን የፈለጉት? ወዴት ነው ልጆቻችንን የሚወስዱብን እያልን ነው። ከዚህ አንጻር ከተማችን ወዴት እየሄደች ነው ትላለህ?
በጣም ቆንጆ፣ በጣም wisest ጥያቄ ነው። እውነት ለመናገር art እንዳልከው ነው። Art ማ art እኮ ነው። ግን ሁለት አይነት ጥበብ እንዳለ እናውቃለን። አንደኛው wisdom ነው። እሱም ደግሞ ጠቢቡ ሰለሞን ሁል ጊዜ አምላኩን ይጠይቅ የነበረበትና ያንተን ሰማያዊ የሆነ እውቀትህን ግለጥልኝና ያን ሰማያዊ እውቀት ወደ ምድር downgrade ላድርገውና ላምጣውና download አድርገህ ቪዲዮ እንደምትጠቀመው የሚጨበጥ አድርገን በዚህኛው ምድር ላይ ልጠቀመው ብሎ ጠቢቡ ሰለሞን የጠየቀበት ነው። እሱን ለማድረግ ትክክለኛው የነበረው ጥበብ እንደሚታወቀው በዛኛው ዓለም ጥበብ ደግሞ ይነጠቃል። ለዚህ በመካከለኛው ክፍለ ዘመን በተለይ ከ13ኛው መቶ ክፍለ ዘመን ጀምሮ በአውሮፓ ላይ የሚገነቡ ወይም ሲገነቡ የቆዩ አብዛኛዎቹ የጥበብ ስራዎች hijack እንዲደረጉ፣ እንዲነጠቁ፣ አብዛኛዎቹ የጥበብ ስራዎች ደግሞ ኃይል እንዲያጡ፣ እነዚህም ደግሞ ከምንም በላይ ደግሞ የተሰሩ እነዚህ የጥበብ ስራዎች ማለት አብዛኛዎቹ የመናፍስቱን ዓለም ለማስመለክ በሚል ልክ እንደ ጣዖት አድርገው የተጠቀሟቸው የሚገራርሙ ዲዛይን ሰርተው በዛ ዲዛይን ላይ ሰዎች በመደጋገም እነዛን ጣዖታት እነዛን ምልክቶች ሲመለከቷቸው በነዛ ጣዖታዊ ምስሎች ላይ የተቀመጠውን መንፈስ እንዲቆጣጠራቸው ለማድረግ በመካከለኛው ዘመን ጨምሮ በአውሮፓ ውስጥ በጣም ሰርተዋል። ይህ ሊካድ የሚችል አይደለም። ምክንያቱም አብዛኛዎቹ የጥበብ ስራዎች ተብለው እነዛ የተቀመጡት እነዚህ ነገሮች የአሁን ያለችዋን አውሮፓ እንድትሰራ ውለታ ያደረጉ ናቸው። በሚገርም ሁኔታ ለምሳሌ ጥንት የፍሪሜሰነሪ የሚባል እንቅስቃሴ አለ እና በፍሪሜሰኖች እንቅስቃሴ ውስጥ
እነሱ አሁንም አሉ ይመስለኛል።
አዎ፣ እንደውም
አሁን ላይ በደንብ በይፋ በግልጽ ወጥተው ብዙ ዶክመንተሪዎች ተሰርቷል። ፍሪሜሰኖች።
እውነት ነው። ፍሪሜሰኖች ማለት Masons የሚባሉ ጥንት የነበሩ የቀራጺ ነበሩ፣ ሐውልት ቀራጺዎች ናቸው። Masons ይባላሉ። አንጥረኛ እንደማለት ነው። እና እነዚህ ሜሰኖች በጣም ብዙ የመካከለኛውን ክፍለ ዘመን የአውሮፓዎቹን ትላልቅ ህንፃዎች፣ ኪነ ጥበብ ስራዎች ይቀርጹ ነበር። የሚቀርጹትም ለአብያተ እምነቶች ነው። ምክንያቱም ካቶሊካዊት ቤተክርስቲያን 99% አውሮፓን የዛ ሰዓት ላይ ሙሉ በሙሉ ተቆጣጥራ የነበረበት ጊዜ ነው። 13ኛው፣ 14ኛው፣ 15ኛው መቶ ክፍለ ዘመን በነዛ ሰዓቶች ላይ ያ ተቆጣጥራ የነበረችበትን ካቶሊክ ተቆጣጥራ የነበረችበትን ጊዜ ብዙ ውርጅብኝ አምጥቶ የነበረባት ጊዜ የ Black Death የሚባለው ነው። ጥቁር ሞት ከተከሰተ በኋላ ካቶሊካዊት ቤተክርስቲያን ህዝቧን መጠበቅ አልቻለችም። መንፈሳዊ ጉልበቷ አነሰ፣ ወረደ። ምክንያቱም በወቅቱ እርግጥም ካቶሊካዊት ቤተክርስቲያን ወደ ዓለም አቀፍ ቢዝነስ ውስጥ ገብታ ነበር። በጣም ትላልቅ ቢዝነሶች ስራ ነበር። በጣም ሀብት ነበራት። የዛን ጊዜ መንፈሳዊ አገልግሎቷ ቀዘቀዘ። ያንን የሰርዴስ ቤተክርስቲያን በሚል ከተጻፉት በዮሐንስ ራእይ ላይ ከተጻፉት መካከል አንደኛው ያ ሆኖ ይቀርብባቸዋል። ስለዚህ ያ በጣም basic የነበረ ጊዜ ነው። አሁን በነዛ ሰዓቶች ላይ የነበሩ ቀራጺዎቹ ያው መንፈሳዊ አብያተ ክርስቲያናት ነው፣ ካቴድራል ነው የሚገነቡት። ያን በሚያደርጉበት ሰዓት Masons ናቸው። ነገር ግን በመካከላቸው Freemasons ማለት ከቤተ ክርስቲያን ቁጥጥር ውጭ የሆነ free ነፃ ነን የሚል ማህበረሰብ ተፈጠረና አንድ ቡድን አቋቋሙ። እነዚህ ቡድኖች በከፍተኛ ሀብት አግኝተዋል፣ ንብረት አግኝተዋል። በህንፃ ግንባታ፣ በ construction ስራ የዓለምን አጠቃላይ ሀብት መሰብሰብ የቻሉ የህንፃ ተቋራጮች የነበሩ ባለቤቶች ናቸው፣ ሀብታሞች ናቸው። እነሱ ነፃ ነን ብለው ከካቶሊካዊት ቤተክርስቲያን ወጡና ይሄ አሁን ኢሉሚናቲም ሌላም የተባሉ ማህበረሰቦች እንዲቋቋም ፍሪሜሰኖች የሚባሉት ከፍተኛ ፈንድ ያደረጉ ነበረ ማለት ነው። እንግዲህ የመስቀል ጦርነት እናውቃለን። ይሄ Knight Templars የሚባሉት ሌሎችም ከዛ ጋር የተያያዙ ብዙ ፕሮጀክቶች አሉ። ስለዚህ ያ ከመጣ በኋላ ፍሪሜሰኖቹ ከመጡ በኋላ ግን ሀብት የሚባለው ነገር develop አደረገ። እስካሁን ያለውን የዓለም secret society ምስጢረኛውን ማህበረሰብ ሀብት የሚያንቀሳቅሱት እነሱ ናቸው። ከነሱ ለምሳሌ ቢልደርበርግ የሚባል አንድ ቡድን አለ። እሱ በጣም አሁን ዓለም ላይ ማናቸውም ይሄ የሚከናወኑ ፖሊሲዎች ለምሳሌ ጦርነት ቢፈለግ ምን ቢፈለግ ዓለም ላይ በከፍተኛ ሁኔታ መስራት የሚፈልግ ቡድን ነው። እነሱ ናቸው የሚሰሩት። ፖሊሲ ይቀርጻሉ። ከፈለገ ወረርሽኝ ዓለም እንዲቆጣጠር ዲዛይን አድርገው ከስብሰባ ነው የሚወጣው። ማንም ሰው ስብሰባቸው መካፈል አይችልም። ቢልደርበርግ የሚባሉት ዓለም ላይ ያሉ በጣም multi billionaires፣ ዓለም ላይ ያሉ በጣም ዝነኛ ሀብታሞች፣ ፖለቲከኞች፣ የዓለም መሪዎች፣ የሀገር መሪዎችም ጭምር፣ በጣም top ላይ ያሉ ሙዚቀኞች፣ የፊልም ሰዎች፣ የሆሊውድ ሰዎች የሚሰበሰቡበት ቡድን ነው።
የሆሊውድ ሰዎች፣
ግን መስፈርት አለው። ዝም ብለህ የምትመጣበት ሳይሆን አንድ ካሜራማን አይፈቀድለትም። ወላ ቢቢሲ ወላ ሲኤንኤን ቢልደርበርግ በየአመቱ ስብሰባ አላቸው። ማንም አይፈቅድም፣ መግባት አይችልም። እንደውም አጥር አለ የተከለለ። ከዛ ቴፕ አልፈህ ከገባህ ትታሰራለህ። Immediate የምትታሰረው እና ይታወቃል። በቃ አሁን ይሄ ዓለም ላይ የሚታወቅ ነው። ከዛ ፖሊሲ ዲዛይን ያደርጋል ለሚቀጥለው ዓመት ዓለም ላይ ምን መከናወን እንዳለበት፣ ጦርነትም ከተፈለገ ጦርነት፣ ወረርሽኝም ከተፈለገ ወረርሽኝ፣ የሆነ ኢኮኖሚ ቀውስም ከተፈለገ ኢኮኖሚ ቀውስ፣ የሚፈልጉትን ነገር ዲዛይን አድርገው ዓለም ላይ ከዛ በሆነ ጊዜ ይሄ ሆነ ሲባል ትሰማለህ። ያ ከዲዛይን ከሆነው ሚስጥረኛው ማህበረሰብ የሚወጣ ነው። አላማቸው ዓለምን ወደ አንድ ጠቅልሎ በአንድ መንግስት ለማስተዳደር ነው። እስከዛ የሚሞተው ማህበረሰብ ቢሞትም የሚራበው ይራባል፣ የሚታረዘው ይታረዛል፣ የሚያልቀው በጦርነት ያልቃል፣ በወረርሽኝ የሚያልቀው ያልቃል። ጥቂት ህዝብ ነው በዓለም ላይ የሚፈልጉት። ሀብታሞች ናቸው፣ የራሳቸውን መንግስት ነው መመስረት የሚፈልጉት። መንደር ላይ ሰፈር ላይ ያሉት ልጆች ደግሞ ይሄ 666 የኢሉሚናቲ ምናምን ቡድን እያደረጉ በቃ ዝም ብለው ፈንድ ከላይ ከመሀል በሚለቀቁ ፈንዶች በየቦታው ላይ እንዲበተን ይደረጋል ገንዘቡ በየሀገራቱ። ከዛ አንተ የእነሱን አስተሳሰብ ነው እንጂ እንድታራምድ ይፈልጉ በህይወት እንድትኖር ግን አይፈልጉም። ምክንያቱም ወጣቶችን especially አሁን የአፍሪካ ወጣቶች ላይ የተያዘ ፕሮጀክቶች አሉ። እያንዳንዱ የአፍሪካዊ ወጣትን በዚህ ፕሮጀክት control ካደረግን finally ወንድ ለወንድ ቢጋባ መውለድ አይችልም፣ ሴት ለሴት ብትጋባ መውለድ አትችልም። ስለዚህ በ20 ዓመት ውስጥ ትውልድ አልባ ዓለምን መፍጠር እንችላለን። አሁን ያለውን population በእጅጉ መቀነስ ከምንችልባቸው ጥበቦች አንደኛው ወረርሽኝ ነው። ሌላኛው ደግሞ እንደዚህ ነው ብለው ግብረ ሰዶማዊነት ምን እያሉ አውጥተዋል። ስለዚህ በዚህ እየተሰራ ያለ ያን ፕሮጀክት ደግሞ ኢትዮጵያ ውስጥም ዲዛይን አድርገው ሰርተዋል። ይሄን ሲሰሩ ይሄን አይነት ቅርጻ ቅርጾችን በመስራት በየቦታው ላይ መትከል representation ና መንፈሳዊ ውክልና። ኢትዮጵያ የእምነት ሀገር ናት። በጣም በታሪክ ውስጥም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በጣም ባለውለታ ናት፣ ኢትዮጵያን አጽንታ ለማቆየት። ይሄንን መንፈሳዊ ምስጢር በዚህ ቤተክርስቲያን ውስጥ ያለውን ነገር አጠቃላይ በዲዛይን ይዘው እንዴት አድርገው ማዳከም እንደሚችሉ specially ከሰሩባቸው ነገሮች መካከል አንደኛው እንዳልኳችሁ ይሄ ምስሎችና ጣዖታት በየቦታው መስቀል ነው። እዛ ቦታ ላይ ያለ ሰፈር፣ እዛ ሰፈር ላይ ያሉ ወጣት ልጆችን ወይም እዛ ሰፈር ያሉ ቦታዎችን በ night club እንዲጥለቀለቅ ታደርጋለህ። በፍትወት ንግድ እንዲጥለቀለቅ ታደርጋለህ። እና እዚህ ከተማ ውስጥ የተሰሩ እነዚህ ጣዖቶች ባሉባቸው ቦታዎች በጠቅላላ ሰፈሮችን ካጠናሃቸው የፍትወት sales ወይም ንግድ የተስፋፋባቸው፣ በጣም ብዙ ለምስጢረኛው ማህበረሰብ ተላልፎ የተሰጡ መሸታ ቤቶች አብዛኛዎቹ በጠቅላላ የሚሰሩባቸው ነገሮች ናቸው። ይሄንን በማጥናት የጥበቡ ዓለም ላይ ያለ ባለማወቅ የምስጢረኛው ማህበረሰብ ተጠልፎ መሀል ላይ መግባት አለመግባቱን check መደረግ አለበት። የጥበቡ ማህበረሰብ ቅድም እንዳልከው ነው ሸውዬ፣ የጥበቡ ማህበረሰብ ኢትዮጵያን ለመምራት ትልቁን ክንዱንም ኃላፊነቱንም እግዚአብሔር ያስቀምጧል። እውነት ለመናገር directly ም indirectly ም ኢትዮጵያን ለእግዚአብሔር አሳልፎ የመስጠት የጥበቡ ዓለም ትልቁን ስራ መስራት ያለበት በትውልድም በልጆቹም ጭምር እንዳይጠየቅ ማለት ነው። አንዳንዴ የጥበብ ሰው ነው፣ የሰራው ነገር ምን እንደሆነ አላወቀም። በጣም ብዙ ልጆችን አሳልፎ ለመናፍስቱ ዓለም በዘፈኑ ወይም በሙዚቃው ሰጥቷል። ግን ሙዚቃው እንደተጠለፈበት ሁሉ ላያቅ ይችላል። ይሄ በሆነበት ጊዜ ግን ልጅ ግን ይወልዳል። የተጠለፉት በ day party ልጆቻቸውን ያጡ ቤተሰቦች እንባ አለ። ያ እንባ ይመስላል እንጂ ወደዚህ ጥበብ ሰዎች ላይ መጥቶ ዋጋ ይከፍላል። በልጆቹ ላይ ዋጋ ይከፍላል። ከዛ የሆነ ጊዜ የሆነ ልጁ በሆነ ሱስ ውስጥ ተጠልፎበት በሆነ ግብረ ሰዶም እና ማዊ ነኝ ግብረ ሰዶማዊ ነኝ ምናምን ብሎ ተነስቶ አባት ላይ ሊጨፍር ይችላል። ይሄ የተጠለፈበትን ነገር ካለማወቅ የተነሱ ዋጋ የሚከፈልባቸው ነገር በጥበቡ ዓለም ላይ እንዳይመጣ የጥበብ ሰው ተጠንቅቆ ሀገርን ማትረፍ ያለበት ጊዜ ነው። ከጥበብ ስራዎች መካከል አንዱ ቅርጻ ቅርጾች ናቸው። ቅድም እንዳልከው ቀራጺያን በተለይ የሚሰሩ ጥበቦች ምን እንደሆኑ መታወቅ መቻል አለባቸው። እዚህ ከተማ ውስጥ የተሰሩ አብዛኛዎቹን ቅርጻ ቅርጾች ትክክለኛዎቹ ከትክክለኛ ካልሆኑት መካከል መለየት ይቻላል። እኔ በደንብ አድርጌ ስለማውቃቸው ማለት ነው። ምክንያቱም እኔ አውሮፓ ሀገር በተቀመጥኩባቸው ጥቂት ጊዜያቶች ውስጥ አጥንቻለሁ። ምን ይሰራሉ፣ ምስጢራቸው ምንድን ነው? በተለይ ፈረንሳይ፣ ጀርመን አካባቢ ማለት የእነሱ secret ማህበረሰብ በጣም ያለበት ቦታ ነው። በጣም deep የሆነ ጥናት ነው ያደረኩት እኔ። ምንድን ነው አላማቸው፣ ምንድን ነው መነሻቸው ምንድን ነው? ዝም ብሎ ሳይሆን በተጠና መልኩ የሚሄዱበት ነገር ምንድን ነው? Document ኣቸውን ሁሉ ሳይቀር በደንብ አድርጌ ይዣለሁ። ያ እዚህ ኢትዮጵያ ውስጥ ምን እንደሚሰራ ማወቅ አይከብደንም ማለት ነው። የትኛው ቅርጻ ቅርጽ ለየትኛው መናፍስት ዓለም ተላልፎ እየተሰጠ እንደሆነ ማወቅ አለብን። በጣም የሚያሳዝነኝ ግብፅ literally የኢትዮጵያ መንፈሳዊም physical ዓለም ጠላት ሆና የቆመች ሀገር ናት።
እውነት ነው።
በግብፅ ጥንት ይመለኩ የነበሩ መናፍስቶችን ኢትዮጵያ ውስጥ መጥተው እንዲመለኩ ግብፅ ስፖንሰር የምታደርጋቸው ፕሮጀክቶች ሁሉ አሉ። ሰው አያውቅም። ምክንያቱም በእነዚህ መናፍስቶች ምክንያት በጣም በርካታ ዋጋ እየከፈልን ያለ ነው። ምክንያቱም ኢትዮጵያ ምንም አይነት covenant የላትም። ያላት አንድ covenant ቢኖር ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች።
እውነት ነው።
ኢትዮጵያ እጆቿን ወደ ፈጣሪ ከዘረጋች ፈጣሪ ደግሞ ምላሽ ይሰጣታል የሚል covenant ነው ያላት እንጂ ወደ መናፍስቱ ዓለም ሰግዳ ወይም አሸርግዳ ወይም ደግሞ ኢትዮጵያ ለምዕራባውያን ሰግዳ የምታመጣው ምንም አይነት በረከትም ስኬትም ሀብትም ጸጋም የለንም። በፍጹም የኢትዮጵያ ልማት ቢባል ጸጋም ቢባል የኢትዮጵያ አፈር ተክል ይዞ ማብቀል የሚችለው አባት ቅድመ አያቶቻችን በጸልየው መሬትን አስረክበው ለእግዚአብሔር የሰጡበትን ጥበብ እየካድን ከመጣን ረሃብ አሁንም ኢትዮጵያ ውስጥ ይቀጥላል። ሞት አሁንም ኢትዮጵያ ውስጥ ይቀጥላል። የጥንት የአባቶቻችንን ሀብት መንፈሳዊ ጉልበት መልሰን በማምጣት በጸሎት በኃይል ኢትዮጵያን አስረክበን ለፈጣሪያችን መስጠት አንድ፣ ሁለተኛ እንደነዚህ አይነት የ secret ስራዎች መንፈሳዊ ጉልበትን የሚያዳክሙ በጣም የብዙ ወጣቶችን መንፈሳዊ ጉልበት ያዳክሙ ስለሆኑ እነዚህን ነገሮች በመፋለም መንፈሳዊ እውቀት ይዘን የዚህኛውንም ዓለም ጥበብ ይዘን መስራት ያለብን ትክክለኛው ጊዜ መሆኑን ልናውቀው ይገባል ማለት ነው።
ውድ አድማጮቻችን፣ እንግዲህ እየተከታተላችሁ ያላችሁት የዚህ የሚስጥረኛው ዓለም የኪነ ጥበቡን ኢንዱስትሪ እንዴት hijack እንዳደረገውና በምልክቶች፣ በ art፣ በሙዚቃ፣ በስዕል በመሳሰሉት የኪነ ጥበብ ውጤቶች እንዴት ትውልዱን እየያዘ እንደሆነ ለማሳየት የመጀመሪያ ፕሮግራም ነው። ሰዓታችን እየሄደ ነው። ዛሬ ያልቃል ማለት አይደለም። በዚህ አጋጣሚ ግን አንድ የምስራች አለኝ። ከወንድሜ አብይ ጋር ባደረግነው ውይይት በቅርቡ አውራምባ በተሰኘው የዩቲዩብ ገጻችን ላይ ይህን የተመለከቱ የኪነ ጥበቡን ዓለም ሚስጥሮች የተመለከቱና የእኛ ቤተሰብ ጓደኞቻችን የኪነ ጥበብ ዓለም ሰዎች እንዴት ራሳቸውን ከዚህ መከላከል እንደሚችሉ፣ ተመልካቹም ራሱ እንዴት እየፈተሸ የኪነ ጥበብ ስራዎችን መቀበል እንዳለበት የሚያሳይ ፕሮግራም በተከታታይ ለመስራት ዝግጅት ጀምረናል። ስለዚህ
እዚህ ላይ በጣም መጨመር ፈልጋለሁ። ምክንያቱም አሁን ለምሳሌ ሸዋፈራው በጥበቡ ዓለም ላይ ብዙ ሰርተሃል፣ ብዙ ለፍተሃል። እግዚአብሔርም ይጠይቅሃል፣ ሀገርም ትጠይቅሃለች፣ ቤተሰብ ይጠይቅሃል። ምክንያቱም በጥበቡ ላይ የተሰሩ በጣም ብዙ fake ኦች አሉ። ኢትዮጵያን ይህችን ምስኪን ሀገር በጣም እኔ ያሳዝነኛል። በየቀኑ እዛ ላይ ስላለ ልቤ ማለት ነው። እና ገና ነው፣ ከድህነት አስተሳሰብ ገና ነው፣ አልወጣንም። ሸዋ ድህነት የሚለው ራሱ መንፈስ ነው። ሰው መረጃ እንደሆነ ድህነትን አያውቅም። ድህነት የሚባለው ኃይል ራሱ በመረጃ የሰዎችን አእምሮ ይቆጣጠራል። የብዙ ሰዎችን በቃ እኔ ድሃ ነኝ የሚለው ነገር እንድንቀበል በዓለም የድህነት list ውስጥ ኢትዮጵያን አስቀምጠው እኛ እኮ ድሆች ነን ብሎ preach የሚያደርግ ሚዲያ፣ ይሄንን የሚሰብክ የጥበብ ዓለም ያለበት ነው። ዘፈኑም ጥበቡም በራሱ ድሃን እኔ እኮ ድሃ ነኝ እያለ ማለት ነው። ድህነትን promote የሚያደርግ፣ የብዙ ሰዎች መንፈስ control ያደረገ ኃይል ነው። ድህነት እውቀት ነው። ይሄ በጥበብ ዓለም ውስጥ አለ፣ እየተሰራ ነው፣ በማወቅም ባለማወቅም። አብዛኛው የሀገራችን ጸጋና በረከት እየተገፈፈ ያለው የጥበብ ስራ በተቆጣጠረው ሚዲያ ነው።
እውነት።
ስለዚህ ይሄንን በትክክል በአውራምባ በዩቲዩብህም ፕሮግራም ጨምሮ ማለት ነው በደንብ መሰራት አለበት። ምክንያቱም እያንዳንዷ ነቅሰት ተወጥታ ምን ምን ቅርጽ እንዳላት እኛ እናውቀዋለን። እዛ ዙሪያ ላይ በጣም አትኩሮ በመስራት ብዙ በጥበቡ ላይ ገና የሚመጡ ልጆችንም ለማዳን፣ ጥበብ ውስጥ ያሉ ሰዎች እኛ አላወቅንም ነበር በዚህ ወይ መሆኑን ለማንቃት፣ እንደገና ደግሞ በጥበብ ውስጥ የተጠለፈውንም አካል እንዲባንን፣ እንዲነቃና እንዲጠነቀቅ ለማድረግ ይሄ መጀመሩ ትክክል ነው። ከጎንህ ነኝ እኔ ያለው ታውቃለህ። በጣም ነው የምወድህ።
አመሰግናለሁ። አውቃለሁ።
እውነቴን ነው።
Thank you በጣም።
እንቀጥላለን ደግሞ።
እሺ እኔ ወንድም።
በጣም ብዙዎቹ የተነሱት ሀሳቦች ሰፋፊ ናቸው። ያው መልሰናል አድማጮቻችን፣ ከእናንተ ብዙ የጽሁፍ መልእክቶች ደርሰውናል። ከእነሱም ውስጥ አጸደ ማርያም ከገላን ሀሳባችሁ ቆንጆ ነው ግን ሰዓታችሁ አጠረ ብላለች። በ0938 ጀምሮ በ31 የሚያልቅ ስልክ ቁጥር ምልክቶቹ ምን ምንድን ናቸው? በምን ልንለያቸው እንችላለን? ከዚህ የሚስጥራዊ group የሚመጡትን ምልክቶች ብሏል። ኃይሉ ከጨው በረንዳ፣ አበባየው ከአርሲ እንዲሁም የተለያዩ በጣም ብዙ ስልኮች አብይን ለአንተ ያላቸውን አድናቆትና ምስጋና ገልጸዋል።
እሰይ።
ሸዋንም አመስግነዋል። በዚህ አብይን በመጋበዝ በጣም እናመሰግናለን ብለዋል።
አዎ እውነት ነው። ከዚህ በኋላም እንቀጥላለን። እንዲሁ አሁን የምንዝናናበት ዝም ብለን የምንስቅበት ቧልት የምናወራበት ጊዜ አይደለም። መዝናናት መጥፎ ነው እያልኩ አይደለም። እኛም የመዝናኛ ሰዎች ነን። በተለይ እኔ ለኮሜዲ ቀረብ ያልኩ ነኝ። ግን እየኮመድን አንቀጥልም። ነገሩ እየከረረ ሲመጣ በእኛም በኩል መዋጋት የሚገባንን ነገር እንዋጋ።
መዋጋት
ሐኪሞች በሙያቸው፣ ኢንጂነሮች በሙያቸው፣ ጋዜጠኞች በሙያቸው፣ እኛም ደግሞ በሙያችን ይህንን ሚስጥራዊውን ዓለም fight የማድረግና ትውልድን የማዳን ኃላፊነት አለብን። በነገራችን ላይ ይሄ ሃይማኖት አይደለም የምናወራው፣ ሀገር የማዳን ጉዳይ ነው። የእስልምናም ጉዳይ ነው፣ የካቶሊክም ጉዳይ ነው፣ የኦርቶዶክስ ጉዳይ ነው፣ የወንጌላውያን ጉዳይ፣ የሰው ልጆች ጉዳይ ነው። ስለዚህ በዚህ በኩል መስራት ያለብንን ነገር እንሰራለን፣ እንቀጥላለን ማለት ነው። እንግዲህ አብዬ ሰዓታችን እየሄደ ነው። ከረፍት እንደተመለስን እስቲ አንድ ጥያቄ ላቅርብ፣ ሰዓታችን ከበቃ። ኦ አምስት ጉዳይ።
የለም።
የመሰናበቻ
ወደ ማጠቃለያው
አዎ፣ እንትን እናድርግ፣ ግድ የለም አብይ፣ አንድ ነገር ቃል እንድትገባልኝ ብቻ ልጠይቅህ።
ይቻላል። በጣም
እባክህ በስንት ጊዜ ተመልሰህ እዚህ ፕሮግራም ላይ ትመጣለህ?
ገብቶኛል። ግን ቃል ሲለኝ በቃ ገባኝ። 2 ሳምንት ውስጥ ከ2 ሳምንት በኋላ እንምጣ።
ከ2 ሳምንት በኋላ እግዚአብሔር ያክብርልን።
አይሻልም? ይቺን ሀሳብ በደንብ እንደያዙ ቤተሰቦቻችን እንዳይጠፋባቸው ከ2 ሳምንት በኋላ ደግሞ ተመሳሳይ ሰኞ የሚሆነው በቃ በዚሁ ሐሙስና ሰኞ ነው ፕሮግራም።
ሰኞ።
ስለዚህ የሰኞ ፕሮግራሙ ላይ እንዲህ እንዳለን እናነቃቃለን።
በጣም
ተዘጋጅተው ይጠብቁን። ቆንጆ ሀሳብ ይኖረናል ማለት ነው።
እንደሱ።
የቀሩን ብዙ ጥያቄዎች ስላሉ ተንጠልጥሎ ከሚቀሩ
ብንጨርሳቸው። አዎ ነገሩ አያልቅም። ያው የህይወት ዘመን ስራ ነው፣
አያልቅም።
አያልቅም።
ውጊያ ስለሆነ
ቢያንስ አጥብበን
እሱን ለዛ በአውራምባ ዩቲዩብ ቀጥቅጦ በደንብ ይሰራል።
ዩቲዩብ ላይ እንቀጥለዋለን።
ምክንያቱም በቃ የጥበቡን ዓለም ማዳንና ማትረፍ እውቀት እንዲኖረው ማድረግ ያስፈልጋል።
እንሄዳለን። አዎ እንግዲህ ደግሞ እድል ከሰጠን መምህር ደረጀ ዘወይንዬ ደግሞ እግዚአብሔር በሰላም ወደ ሀገሩ ይመልሰው።
ደረጀ ዘወይንዬ።
አሜሪካን ሀገር ነው ያለው። እሱ ደግሞ ሲመጣ ይሄ ደግሞ የተመሳሳይ ጾታ ጋብቻ የኪነ ጥበብ ዓለሙን እንዴት handle እያደረገው እንዳለ ደግሞ ከእሱ ጋር እንዲሁ ውይይት የምናደርግ ይሆናል።
ከግብረ ሰዶም ጾታ
አብዬ እንግዲህ ፈቃድ ከሆነ ደረጀም ሲመጣ አብረን ተገናኝተን ይህን ጉዳይ እናደርጋለን።
እንዴ ደሬ ወዳጄና ጓደኛዬ ሲመጣ አብሬ እመጣለሁ።
አብረን እንደሱ ሰፋ ባለ እናደርጋለን።
ሰፋ ባለ።
የተወደዳችሁ አድማጮቻችን፣ እኛ ከመሰናበታችን በፊት አብይ ቻው እንዲላችሁ እድል ስጥ ለዛሬ።
ለዛሬ እንሰነባበት።
ከቻው ጋም ያው አንድ ላይ መልእክትህንም ማስተላልፈህ የምታስተላልፍ።
እሺ ጎበዝ።
ቋጥረን እንድንወጣ።
እሺ አሪፍ ነው።
እሺ።
የመጀመሪያው ነገር የፊታችን ቅዳሜ እንዳይረሳ 3 ሰዓት ላይ ሁለተኛው መጽሐፍ ይወጣል።
አዎ፣ እውነት ነው፣
ጸረ 66 ቁጥር 2 እንዲመጡ እንጋብዛለን።
እውነት ነው፣
እናንተ ቤተሰቦች
እውነት ነው። ቀደም ብዬ እንደነገርኩት ትኬቶቹን በኤዞፕ ፒያሳ፣ ጃፋር ሜክሲኮ፣ 4 ኪሎ ቅድስት ስላሴ እኛ ያለንበት ህንፃ ብርሃን መጽሐፍ፣ ገርጂ ታክሲ ተራ እውቀትን ፍለጋ መጽሐፍ መደብር፣ ለጋር ሪፍት ቫሊ የሚገኝበት ህንፃ ላይ ይገኛሉ። ትኬቶችን ግዙ። ቅዳሜ 3 ሰዓት በኢትዮጵያ ብሔራዊ ቲያትር ጸረ 666 ቁጥር 2 የደራሲ ጋዜጠኛና መምህር የወንድሜ አብይ መጽሐፍ ይመረቃል።
ይወጣል። ስለዚህ መድረኩን እዚሁ ነው ታውቂያለሽ የያዝ ነውና ሸዋ ፈራው ነው መድረኩን የሚያስተዋውቀው። በጣም ትላልቅ ሰዎች ጋብዘናል። ሸዋ ደግሞ መድረኩ ላይ ይሰየማል። ምክንያቱም ሞገስ ያለው ለሀገር በረከት የሆነ ሰው ነው እና ደስ ብሎኛል በዛ ሸዋ አብሮን ስላለ። ከምንም በላይ ደግሞ በቀጣይ ጊዜኛው ሰኞ፣ ሁለተኛው ሳምንት ሰኞ ደግሞ መተን እንዲሁ እንቆይበታለን።
አዎ፣
በጣም ብዙ ጥያቄዎች ካላቸው፣ ሀሳቦች ካላቸው ለእናንተ forward ያርጉ ቅድም ባላችሁ ቁጥር።
አዎ፣
ከዛ እነዛን ጥያቄዎች ይዘን ደግሞ እንመጣለን። አሁን ቅድም ስለ ምልክት አይመችም፣ በምልክቱ እንዲህ ነው ማለት በቪዲዮ
አዎ፣
እውነት ነው።
ስለማይ በሬዲዮ አይመችም።
አዎ፣
በዩቲዩብ ቻናል።
በዩቲዩብ ላይ የሳድስ ቲቪ የሚል አለ የኔ ፕሮግራሞች ላይ፣ እዛ ላይም አሉ በደንብ ማስተምራቸው ትምህርቶች፣ እዛ ላይም ገብተው ይከታተሉ።
አዎ፣ አሉ።
ከዛ ውጭ ግን ሁልጊዜ ለወላጆችም ለቤተሰቦችም ለእናት ለአባት አጠቃላይ ላለ ሰው መልእክት የምናስተላልፈው ነገር ልጆቻችሁ አስተሳሰባቸውን ተከታተሉ። ምን እያደረጉ ምን አይነት አስተሳሰብ ተጭኖባቸው እንደመጡ ተጠልፈዋል ወይስ አልተጠለፉ ማወቅ ይቻላል። ስለዚህ በዚህ መልኩ እኔ በጣም በጣም ቀናኢነት ስሜት አለው ጆሲ in the house እና በጣም ነው ይመስላል።
እውነት ነው።
ወጣት ልጅ ነው። እኔ ጆሲ በጣም በብዙ መልኩ ብስል የበሰለ ልጅ ነው እና fight ያደርጋል ማለት እሱ ጥበብ ላይ ነው ያለው፣ ግን ጥበቡ እንዳይጠለፍ በከፍተኛ ሁኔታ እንትን ያለው ልጅ ነው፣ passion ያለው ልጅ ነው እና ወጣቱ የእሱን ሙዚቃ ወይም የእሱን ጥበብ ስራ እየሰራ እየሰማ ወጣቱ ማትረፍ የሚቻልበትን አይነት ማንነት ልክ እንደዚህ እንደሚሰራ ሁሉ gentility ራሱን የቻለ ትልቅ part እንዳለው ሁሉ ቤተሰቦች በማን influenced ልጆቻቸው እንደሆኑ ሁሉ መጠርጠር ማየት መቻል አለባቸው።
አዎ፣ እውነት ነው። እውነት ነው።
በየትኛው ጥበብ ስራ በምን አይነት መልኩ ያን፣ ምክንያቱም አንዴ ልጆቻችን ከእጃችን ካጣንና በአደንዛዥ እጽ በሌሎች አስተሳሰቦች መጥፎ በሆኑ የግብረ ሰዶም ሌላውም አስተሳሰብ ገብቶ ልጁን ለማውጣት ዋጋ ከሚከፈል ዛሬ ላይ ተጠንቅቆ መስራት እንደሚገባ ማስታወስ እፈልጋለሁ ማለት ነው።